ሰላምታችን በያላችሁበት ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ለአማርኛ ዜና ሰዓት ላይ እንገኛለን። ዜናውን በመምራት አብሬያችሁ ቆይታ የማደርገው ነስረዲን ሁሴን ነኝ። አብራችሁን ቆዩ። በቅድሚያም አዲስ የተቋቋመው የኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ 12 የነባሩን ሲኖዶስ አባላት አወገዘ። እነዚህ ጳጳሳት ከዲያቆንነት ጀምሮ እስከ ሊቀ ጳጳስነት የተሰጣቸውን የካህንነት ማዕረግ እንዲነሳና ከዚህ በኋላ አቶ በሚለው ማዕረግ እንዲጠሩ ወስኗል። የነባሩ ሲኖዶስ አካሄድ ምዕመናንን እንዲሁም ቤተክርስቲያንን የሚጠቅም አይደለም፣ የአንድ ቡድን ወገን ማገልገያ ሆኗል ተብሏል። ጫልቱ ተፈው።
የአዲሱ ሲኖዶስ አባላት ጉዳዩን አስመልክቶ ባወጡት መግለጫ የንጉሠ ነገሥቱ መንግስታት በሚከተለው አንድ ሀገር አንድ ቋንቋ ፖሊሲ በገዢው መደብና በቤተ ክርስቲያን አለቆች ስምምነት ከግዕዝና ከአማርኛ ቋንቋ በቀር ቤተ ክርስቲያንን ለማገልገል ሳይፈቅድ መቆየቱን አስታውሰዋል። ይህም የሆነው ከአንድ ጎሳ የሚወለዱ የቤተ መንግስትና የቤተ ክህነት ገዢዎችን የጥቅም ክፍፍል ለማስቀጠል መሆኑንም አስረድተዋል። በመሆኑም ባለፉት 70 ዓመታት የተደራጀው የመንበረ ፓትርያርክ ጠቅላይ ቤተ ክህነትና የጳጳሳት ሹመት የወንጌል አገልግሎት ለብሔር ብሔረሰቦች በቋንቋቸው መድረስ ሳይሆን በአብዛኛው የበለጠ ስጋዊ ሀብትን ለማደላደል በሚፈልጉ ኤጲስቆጶሳት እየተሞላች መምጣቷን ተናግረዋል።
የቅዱስ ሲኖዶስ ስልጣን ስለመጋፋት የቀረበው ክስ ቀኖና ቤተክርስቲያንን ለራሳቸው የምንደኝነት ስራ ለመጠቀም እንዲያመቻቸው የቀረበ ነው። እኛ ግን ለቅዱስ ሲኖዶስ በቃልም በጽሑፍም በየጊዜው በቤተክርስቲያን ላይ የመጣውን አደጋ ከማሳወቅ እና ከማሳሰብ አልቦዘንም። የሲኖዶሱን ስልጣን በማይጋፋ መንገድ በፍትህ መንፈሳዊ አንቀጽ 5 ንዑስ አንቀጽ 104 በሰጠን ስልጣን መሰረት የተከናወነ ሲመት ነው።
ቀስ በቀስ የኦርቶዶክስ ተዋሕዶ ምዕመናን ለቤተ ክርስቲያናቸው እንግዳ እንዲሆኑና ከቤተ ክርስቲያን እንዲርቁ እያደረገ መምጣቱንም አክለዋል። ይህንን ችግር መፍታት ያለባቸው ነባሩ ሲኖዶስ ይህንን ችግር ለመፍታት እየተጉ ያሉትን ሶስቱ ሊቃነ ጳጳሳት እና 25ቱን ኤጲስቆጶሳት ላይ ያስተላለፈው ውሳኔ ለቤተ ክርስቲያን የሚቆረቆሩና ለቤተ ክርስቲያን የሚተጉትን ካህናት፣ ዲያቆናትና ምዕመናንን ከቤተ ክርስቲያን አርቆ በቤተ ክርስቲያን ውድቀት የተለመደ ስጋዊ ምቾታቸውንና ጎጠኛ ፍላጎታቸውን ለመምራት እንዲመቻች ያለመ መሆኑን አብራርተዋል። እንዲሁም የአዲሱ ሲኖዶስ ዓላማ እንደ ከሳሾች የዘርና የጎሳ ክፍፍል ለመፍጠር ሳይሆን የኤጲስቆጶሳት ሹመት ነው ያሉ ሲሆን የተሾሙት አባቶችም ከሹመታቸው በፊት በቤተ ክርስቲያን በተሰጣቸው ልዩ ልዩ ታላላቅ ኃላፊነቶችን ሲወጡ የነበሩና አገልግሎታቸውም በምዕመናን ዘንድ የታወቀና የተመሰከረላቸው መሆኑን ጠቅሰዋል። ከዚህም በላይ ነባሩ የሲኖዶስ አባላት ከቀኖና ውጪ የጵጵስና ሹመት ያደረጉ ሊቀ ጳጳሳት እንዳሉ እያወቁ በጎጠኝነት ድጋፍ አድርገው በቀኖና መሰረት የተሾሙትን ኤጲስቆጳሳት ማውገዝ ትርጉም የሌለውና እውነተኞች አባቶች ወደ ቅዱስ ሲኖዶስ እንዳይገቡ ለመከልከል የተደረገ መሆኑን አስረድተዋል። ራሳቸው እንደገለጹት ውግዘት ካስተላለፉ በኋላ የችግሩን ምንጭ ለማጥናት ኮሚቴ እንዲቋቋም መወሰናቸው የማውገዝ ዓላማቸውን በቶሎ ለመፈጸም እንጂ ችግሩን በትክክል መርምሮ እልባት ለመስጠት አልነበረም በማለትም አክለዋል። የግብጽ ቤተክርስቲያን ጭምር አውግዛለች መባሉ ላይም ለ1600 ዓመታት ቤተክርስቲያናችን ከራሷ ልጆች ጳጳሳት ሹመት በሕዝቦቿ ቋንቋ እንዳታስተምር መደረጓ እየታወቀ በእስራኤል ሀገር የሚገኘውን የዴር ሱልጣን የኢትዮጵያ ኦርቶዶክስ ገዳማችንን ለመንጠቅ የምትታገለንን እንደ ደጋፊና ተቆርቋሪ ቆጥሮ የኤጲስቆጳሳቱን ምርጫ ተቃወመች መባሉ ምዕመናንን ለማሳሳትና ጥንቱንም የኢትዮጵያ ቤተክርስቲያን እንዳትስፋፋ ያደረገችውን እንደ በጎ ተግባር መውሰድ ነው የሚል ምላሽ ሰጥተዋል። ይህ በእንዲህ እንዳለ በልዩ ሁኔታ አሁን የተሰጠውን ሹመት በመቃወም ለክፍፍል ምክንያት በመሆኑ ቅዱስ ሲኖዶስን በማሳሳትና ሕዝበ ክርስቲያንን ግራ በማጋባት ላይ ተገኙት ያለውን 12 ጳጳሳትን ሲኖዶሱ ከሊቀ ጵጵስና እስከ ድቁና ያለውን ቤተክርስቲያን የሰጣቸውን ስልጣነ ክህነት አንስቶ ከዚህ በኋላ በቀደም ዓለማዊ ስማቸው አቶ ተብሎ እንዲጠሩ ምልአተ ጉባኤው መወሰኑን አሳውቋል።
ቅዱስ ሲኖዶስ ስልጣናቸውን ከሊቀ ጵጵስና እስከ ድቁና ያለውን ቤተክርስቲያን የሰጠቻቸውን ስልጣነ ክህነት አንስቶ አውግዞ የለያቸው ሲሆን ከዚህ በኋላ በቀደመ ዓለማዊ ስማቸው አቶ ተብሎ እንዲጠሩ ምልዓተ ጉባኤው ወስነዋል።
እነዚህም አንደኛ አቡነ አብርሃም፣ ሁለተኛ አቡነ ጴጥሮስ፣ ሶስተኛ አቡነ ኤልያስ፣ አራተኛ አቡነ ፋኑኤል፣ አምስተኛ አቡነ ናትኤል፣ ስድስተኛ አቡነ ዮሴፍ፣ ሰባተኛ አቡነ ዲያስቆሮስ፣ ስምንተኛ አቡነ ሄኖክ፣ ዘጠነኛ አቡነ መርቆሪዎስ፣ 10ኛ አቡነ ሩፋኤል፣ 11ኛ አቡነ ሐሪያቆስ፣ 12ኛ አቡነ ኤልያስ ራሳቸውን በስዊድን ጳጳስ አድርገው የሾሙ መሆናቸውን ሲኖዶሱ አሳውቋል። በተጨማሪም ሌሎቹ ብፁዓን ሊቃነ ጳጳሳትና ይህንን ቅዱስ ሲኖዶስ ለማውገዝ በጉባኤው የተገኙት አባላት ወደ ማስተዋል ተመልሰው እየፈጸሙ ያሉትን ቤተ ክርስቲያንን የመክፈል ተግባራቸውን እንዲያጤኑ መክረዋል። ይሁን እንጂ በያዙት አቋም በጽናት ቤተ ክርስቲያንን የመክፈል ዓላማቸው ላይ የሚጸኑ ከሆነ ከላይ በተጠቀሱት ግለሰቦች ላይ የተላለፈው ቃለ ውግዘት የሚተላለፍባቸውና በተሳሳተ አቋማቸው ምክንያት ለሚወሰድባቸው ቀኖና እርምት ኃላፊነት እንደሚወስዱ አሳስቧል። የቤተ ክርስቲያን ንብረት ለመጠበቅ ሲባልም በጊዜያዊነት ከዚህ የቅዱስ ሲኖዶስ ውሳኔ በኋላ ማናቸውም በእጃቸው የሚገኙ የቤተ ክርስቲያን ንብረትና ቅርሶች እንዲሁም ለአገልግሎት የሚውሉ ማናቸውም ንዋየ ቅድስት ከቦታ ወደ ቦታ እንዳይንቀሳቀሱና እንዳያሸሹ ምዕመናንና በተለያየ እርከን ላይ ያሉ የመንግስት አካላት ተገቢውን ክትትልና ጥበቃ እንዲያደርጉም ጠይቋል። በየአህጉረ ስብከታቸው የሚላኩትን ኤጲስቆጶሳት በታላቅ ፍቅርና አክብሮት እንዲቀበሉና ለመንፈሳዊ ሕይወታቸው ማደግ እንዲተጉ ለኦርቶዶክስ እምነት ተከታዮች መልእክታቸውን አስተላልፈዋል።
ወደ ምዕራብ ኦሮሚያ ሀገረ ስብከቶች ላቀናው የኦርቶዶክስ ተዋሕዶ ቤተክርስቲያን አዲሱ ሲኖዶስ ሊቃነ ጳጳሳት ደማቅ አቀባበል እየተደረገ መሆኑን መረጃዎች ጠቆሙ። በምዕራብ ሸዋ ዞን ጌዶ ከተማ፣ በምስራቅ ወለጋ ነቀምቴ ከተማ፣ በምዕራብ ወለጋ ጊምቢ ከተማና ሌሎች ከተሞች ህዝቡ በነቂስ ወጥቶ አቀባበል አድርጓል። በሰሜን አሜሪካ የሚገኙ የኦርቶዶክስ ተዋሕዶ ሃይማኖት አባቶች በኦሮሚያና በብሔር ብሔረሰቦች ሲኖዶስ የተሰጠውን መግለጫ እንደሚደግፉ ገለጹ። ከኦኤምኤን ጋር ቆይታ ያደረጉ የሃይማኖት አባቶች በነባሩ ሲኖዶስ የተላለፈው የውግዘት ውሳኔ ተቀባይነት የሌለው መሆኑን ገልጸዋል። የሃይማኖት አባቶቹ አዲሱ ሲኖዶስ መቋቋሙ ለቤተ ክርስቲያኗ እንዲሁም ለምዕመናኑ ወሳኝ ጉዳይ መሆኑን ጠቅሰው በመላ ኦሮሚያ እንዲሁም በዓለም ላይ ያለው አማኝ ድጋፍ እንዲያደርግ ጥሪ አስተላልፈዋል። ተጨማሪ ዘገባው እንደሚከተለው ይቀርብላችኋል። በሰሜን አሜሪካ ከኦርቶዶክስ ተዋሕዶ የሃይማኖት አባቶች መካከል ቄስ ሳሙኤል ጀቤሳ፣ ቄስ የኋላሸት በሻና ቄስ በለጠ ጓል ከኦኤምኤን ጋር ቆይታ አድርገዋል። በቆይታቸውም በኢትዮጵያ የኦርቶዶክስ ቤተ ክርስቲያን ውስጥ ያለው ችግር ሰፊ መሆኑን የተናገሩት የሃይማኖት አባቶቹም የተወሰደው እርምጃ ፍትህን መሰረት እያደረገ ነው ብለዋል። አስተያየታቸውን ከሰጡት መካከል ቄስ በለጠ ጓል አዲሱ ሲኖዶስ መቋቋሙን ተከትሎ በነባሩ ሲኖዶስ የተወሰደው የማውገዝ እርምጃ አግባብነት ያለው አልነበረም ብለዋል። ውግዘት የሚደረግበት አግባብ ምክንያትና አካሄድ ያለው ያሉት የሃይማኖት አባቱም ሌላው ቀርቶ ለ3 ቀን ያወጁትን ጸሎትና ጾም እንኳን ሳይጠናቀቅ የተወሰደ ውሳኔ መሆኑን ተናግረዋል። ቄስ ሳሙኤል ጀቤሳ በበኩላቸው አዲሱ የሲኖዶስ መቋቋሙን ተከትሎም በአሜሪካ ሀገር የሚገኙ አማኞች በከፍተኛ ደረጃ ደስተኛ መሆናቸውን ገልጸዋል።
Gaafa muudamuu isaanii argu akka gammachuu natti dhaga'ame ibsuu hin danda'u. Teenyeedhuma bullee jechuun danda'ama. Achumaan ganama waldaatti lafa kadhachuu dhannetti tajaajila fixnee amma uummatatti ibsinutti iyyuu muddamne akka tajaajila fixneen baga gammaddanii jennaan maaltu ta'ee jedhanii walakkaan hin dhageenye. Gaafa waan taatee sana itti himnu kabaroo fudhataniitu waaqa galateeffachuutti burraaqanii gammadaniitu galateeffataniin seenaa guddaa waan guddaa uummanni keenya yeroo hedduudhaaf gaafachaa turetu.
የኦሮሚያ መነሉቡማ ፈይሳ አዱኛ ብለን ስናቋቁም እነዚህ አካላት ተቃውሞታል ያሉት ቄስ ሳሙኤል ጀቤሳ አሁንም ተመሳሳይ ነገር ነው ያደረጉት ይላሉ። እንደ ድሮ ረግም ያለው በሚል የህዝብ ጥያቄን ማስቆም አይቻልም ብለዋል የሃይማኖት አባቱ። የኦርቶዶክስ ሃይማኖት doctrine አንድ ቢሆንም አውድ አኗኗሯ ግን በተለያዩ ሀገራት ህዝቡን መስሎ ነው የምትኖረው የሚሉት ደግሞ ቄስ በለጠ ናቸው። ቤተ እምነቷ የአንድ ቡድን ቅርስ፣ ባህልና ማንነት እንድታንጸባርቅ ነው የሚፈልጉት ያሉት አስተያየት ሰጪዎቹም ኦርቶዶክስ በኢትዮጵያ ውስጥ ብቻ እንዳለች አድርጎ የማቅረብ አካሄድ መኖሩንም ጠቁመዋል። የትግራይ ቤተ ክህነት ሲቋቋም መንገዱን ጨርቅ ያድርግላችሁ ያለው ሲኖዶስ አሁን ምን ተገኝቶ ነው የሚሉት አስተያየት ሰጪዎቹም ለህዝቡ ጥያቄ ምላሽ ለመስጠት አለመፈለጉም የአሁኑ ጩኸት የሚመነጨው ከቤተ ክርስቲያን ተቆርቋሪነት ሳይሆን ከግልና ከቡድን ጥቅም ነው ብለዋል። በነባሩ ሲኖዶስ የተላለፈው ውሳኔ ውስጥ የተሳተፉት ጳጳሳት የአንድ ቡድን ጳጳሳት ናቸው የሚሉት የሃይማኖት አባቶቹም ውሳኔው በምንም መልኩ የኢትዮጵያ ሲኖዶስ መባል አይችልምም ብለዋል። በአዲሱ ኦሮሚያና የብሔሮች ሲኖዶስ የተላለፈው ውሳኔ መቃወም ፈጣሪ መቃወም ነው ያሉት ደግሞ ቄስ የኋላሸት በሻ ናቸው። ቄስ የኋላሸት የፈጣሪ መንግስት ለሁሉም ሰው ልጅ እንጂ ለአንድ ቡድን የሚሰጥ አይደለም ባይ ናቸው። ጥያቄ አይደለም ከህዝብ ከአንድ ሰው ራሱ ከመጣ አዳምጦ አስቦ መመለስ ይገባ ነበር የሚሉት አስተያየት ሰጪውም ይህ ባለመሆኑ ችግሩ መወሳሰቡንም ተናግረዋል። ጥያቄውን ላለመቀበል ወስዶ ከፖለቲካ ጋር ያገናኙትም እነሱ ናቸው ይላሉ።
Gaaffiin kuni qoqa koodhaan namni tokko nan tajaajilama yoo jedhe dhufee battala sana gaafuma inni si gaafatu haala mijeessite doogmaa amantittii seera amantittii eegeen deemuu akka danda'u seera amantittiidhaan doogmaa amantittiidhaan hundeeffameera taanaan gaafuma sana battala deebii kana deebisuu qabda. Isaan garuu deebii kanaa waan gara biraatti jijjiiranii bifa kabiraa laatanii fi bifa kabiraa akka inni qabatu godhanii uummata burjaajessaa jiru.
በአሜሪካ የሚገኙ የኦሮሞ ኦርቶዶክስ አብያተ ክርስቲያናት የአዲሱ ሲኖዶስ ጥያቄ የህዝባችን ጥያቄ ነው ብለው በአዲስ ሲኖዶሱ የተሰጠውን ሹመት የሚደግፉ መሆኑንም ገልጸዋል። እንዲሁም በቀድሞ ሲኖዶስ የቀረበው ውግዘት እንደማይቀበሉና የኦሮሞ ህዝብና ተቋም ለአዲሱ ሲኖዶስ ድጋፍ እንዲያደርግም ጠይቀዋል። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለውጥን ከሚሹ የቤተ ክርስቲያኗ መሪዎች መካከል አንዱ አቡነ ዜና ማርቆስ ናቸው። ከልጅነታቸው ጀምሮ በመንፈሳዊ ትምህርትና በሃይማኖታዊ አገልግሎት የሚታወቁት እኚህ ሊቀ ጳጳስ በቅርቡ የኦሮሚያና የኢትዮጵያ ብሔር ብሔረሰቦች ሲኖዶስ ካቋቋሙት መካከል አንዱ ናቸው። ለመሆኑ ብፁዕ አቡነ ዜና ማርቆስ ማን ናቸው? ጫልቱ ተፎ ያዘጋጀችዋላት።
ብፁዕ አቡነ ዜና ማርቆስ በቀድሞ ስማቸው መልአከ ኃይሌ ቆሞስ አባ ወልደ መድህን ይባላሉ። ከአባታቸው ተፈራ ዘውዴና ከእናታቸው ወይዘሮ ጫልቱ ኮርሜ በሰላሌ ወጫሌ በ1963 ኢሉና ኢጉኩራ መንደር ነው የተወለዱት። ከ1972 እስከ 1975 በደብረ ሊባኖስ ከመምህር እያሱ አሰፋ የመጻፍና ማንበብ ትምህርት ተከታትለዋል። ከመምህር መርአዊ ሳህለ ሚካኤል ደግሞ ከ1975 ጀምሮ ውዳሴ ማርያምና የድጓ ጾም አስተምሮን ተከታትለዋል። ምስጋናና ሰዓታትን ደግሞ ከመምህር ነቃ ጥበብ ደመሴ በመማር ጭምር መምህር ለመሆን በቅተዋል። በተጨማሪም ከ1982 እስከ 1985 ከቅኔ መምህራን ክንፈ ሚካኤልና ክንፈ ገብርኤል ትምህርታቸውን ተከታትለዋል። እንዲሁም ከ1985 እስከ 1986 ከመምህር ምረተ ስላሴ ደሳለኝ ቅኔን ደግሞ ተምረው ጨርሰዋል። በመምህር ገብረ ኢየሱስ በተሰየመው ትምህርት ቤትም ገብተው የብሉይ ኪዳን፣ አዲስ ኪዳንና ፍትሐ ነገሥት ትርጓሜን ከሃይማኖት አባቶች ተምረዋል። ይህንኑ ትምህርት ከመምህር ጥበቡ አስናቀ በመማር እውቀታቸውን ማዳበራቸውን ታሪካቸው ይጠቁማል። በ1982 ከአባ ሳሪዮስ የድንቁንና ሹመት፣ በ2001 ደግሞ ሞኖክሴነትን ከደብረ ሊባኖስ ገዳም እንዲሁም ቅስናን ከአባ ቃውሶጦስ፣ በ2002 ቆሞስነትን ደግሞ ከአባ ዮሴፍ በ2007 አግኝተዋል። ከ1996 እስከ 2001 መጋቤ ቅዱሳን አባ ክርስቶስ በመሆን በለገጣፎ የወንጌልና አንድምታ መምህር በመሆን አገልግለዋል። እኚሁ አባት ከ2001 እስከ 2003 በሽንቁሩ ሚካኤል የወንጌል እንዲሁም የመጽሐፍት ትርጉም መምህር በመሆን ሰርተዋል። በ2004 እና በ2005 ለሱሉልታ የስላሴ ቤተክርስቲያንና አባ ገብረ መንፈስ ቅዱስ ቦሌ ለሚ የደብር ኃላፊ በመሆን አገልግለዋል። በተጨማሪም በተለይም ከ2000 ወዲህ የራጉኤልና የእንጦጦ ኤልያስ ቤተክርስቲያን የደብር ኃላፊ በመሆን አገልግሎት ሰጥተዋል። አቡነ ዜና ማርቆስ የቦረና ሊበን እንዲሁም ጉጂ ሊቀ ጳጳስ በመሆን በማገልገል ላይ ይገኛሉ።
ወደ ሌላ ዜና ስናልፍ የወሎ ኦሮሞ ተወላጆች በአካባቢው ለተፈጠረው የሕዝብ እልቂትና ከፍተኛ ውድመት ተጠያቂነት ሊኖር ይገባል አሉ። ኦኤምኤን ያነጋገራቸው አስተያየት ሰጪ የዞኑ ነዋሪዎች ስር ነቀል መፍትሄ እንዲሰጣቸውና ለደረሰው ጉዳት ተጠያቂነት እንዲፈጠር ጠይቀዋል። ተጨማሪ ዘገባው እንደሚከተል ይቀርብላችኋል።
በአማራ ክልል መንግስት መሪነት በወሎ ኦሮሞ ሕዝብ ላይ ሰሞኑን በተከፈተው ጥቃት ከ100 በላይ ንጹሐን ተገድለዋል። አያሌዎችም ቆስለዋል። የቆሰሉት ሕክምና እንዳያገኙና እንዲሞቱ በማድረግ የአማራ ክልል በዞኑ ላይ ከበባ ፈጽሞ የጦር ወንጀል የሚስተካከል ድርጊት እየፈጸመ መሆኑን መረጃዎች አሳይተዋል። በዞኑ የአማራ ክልል ልዩ ኃይልና ፋኖ ጥቃት የመጀመሪያ አይደለም የሚሉት ነዋሪዎቹም ነገር ግን ለአሁኑ ከባድ ጉዳት ማድረሱን ተናግረዋል። የአማራ ክልል በዞኑ ያሰፈራቸው ልዩ ኃይሎች ጥቃት ከመጀመራቸው በፊት ተደጋጋሚ ትንኮሳ እየፈጸሙ መቆየታቸውም ይናገራሉ። የአማራ ልዩ ኃይል በዞኑ ከዚህ በፊት ከፈጸመው ተደጋጋሚ ብሔር መሰረት ያደረገም ጥቃት የተነሳ በዞኑ መስፈር አልነበረበትም የሚሉት ነዋሪዎቹም የዞኑ አስተዳደር ልዩ ኃይል በዞኑ እንዲሰፍር ሲደረግ ፈቃደኛ መሆን ለጥቃቱ በር ከፍቷል ብለዋል። በመሆኑም በአካባቢው ለተፈጠረው ችግር የክልሉ ፖለቲካ አመራርና የዞኑ አስተዳደርን ጨምሮ የዞኑ አንዳንድ ተሿሚዎች በወንጀሉን በህዝብ ላይ ከፈጸመው የአማራ ልዩ ኃይልና ፋኖ ጋር ተጠያቂ ናቸው ብለዋል። የዞኑ የጸጥታ ችግር ለመፍታት የረጅምና አጭር ጊዜ መፍትሄ ያስፈልጋል የሚላሉ ነዋሪዎቹም ከዞኑ የአማራ ልዩ ኃይል መውጣት አለበት የሚሉት ነዋሪዎቹም በምትኩም የፌዴራል ፖሊስና መከላከያ እንዲገባም ጠይቀዋል። የዞኑ ህዝብ ህልውና ጥያቄ ውስጥ መግባቱን የገለጹት ነዋሪዎች በዘላቂነት መፍትሄ ለማበጀት የዞኑ ዕጣ ፈንታ ከአማራ ክልል ውጪ በሆኑ አማራጮች ሊበጅለት ይገባልም ብለዋል። ይህ በዚህ እንዳለ በሰሞኑ ጥቃት የቆሰሉና የተጎዱ የወሎ ተወላጆች በሕክምና እጦት እየሞቱ መሆናቸውን ነዋሪዎች ጠቁመዋል። በዞኑ አንድም ሆስፒታል አለመኖሩን የሚናገሩት ነዋሪዎቹም ሌላ ቦታ ሂደው እንዳይታከሙ ደግሞ በአማራ ክልል ኃይሎች ዞኑ ተከቦ ይጠበቃልም ብለዋል። አሁን በጥቃት የተጎዱ ወገኖችን ለማሳከም እንኳን ዙሪያ ተዘግቶባቸው ሰዎች እያለቁብን ነው ብለዋል። የረጅም ጊዜ ጥያቄ የነበረው የአንድ ሆስፒታል ጥያቄ ምላሽ ሳያገኝ ዛሬ መድረሱን ያስታወሱት ነዋሪዎቹ ይህ ሆነ ተብሎ የተከለከለ መሆኑንም ገልጸዋል። ከዚህ በፊት ከዞኑ ወጥተው ለመታከም የሞከሩ ሰዎች የፋኖ ታጣቂዎች ከአምቡላንስ ውስጥ በማውጣት ጭምር መግደላቸው ይታወሳል።
በመጨረሻም የ12ኛ ክፍል ተማሪዎች ውጤት ማነስ የበርካታ ችግሮች ድምር ውጤት መሆኑ ተገለጸ። በጉዳዩ ላይ አስተያየታቸውን የሰጡ ግለሰቦች የመጀመሪያው ችግር የ12ኛ ክፍል ብሔራዊ ፈተና ከ9ኛ ክፍል ጀምሮ ይመጣል የተባለው ተማሪዎቹ በቂ ዝግጅት ለማድረግ በቂ ጊዜ ባልነበራቸው ወቅት መሆኑ ተጠቅሷል። ከዚህም በላይ በኮሮና ቫይረስ ምክንያት የመማር ማስተማሩ ሂደት በመስተጓጎሉ የተፈጠረውን ክፍተት ለመሙላት ተማሪዎቹ በአግባቡ ሳይማሩ የታለፉ ክፍሎች መኖራቸውም ተነግሯል። ይህንን በአግባቡ ሳይማሩ ያለፉትን ክፍል በሚገባ እንዲማሩ ከማድረግ ይልቅ ተማሪዎቹ ትኩረት እንዲያጡ የማድረግ ፖሊሲ በማውጣት ፈተናው ከ9ኛ ክፍል ጀምሮ መውጣቱ ለተማሪዎች ውጤት ማነስ የራሱ ሚና እንዳለውም አስረድተዋል። እንዲሁም የአካዳሚክ ነጻነት ለረጅም ዓመታት አለመኖሩንና የትምህርት ስርዓቱን የሚመሩት አካላት ከብቃታቸው ይልቅ ለፖለቲካ ወገንተኝነታቸው ቅድሚያ ሲሰጡ መቆየቱ ለትምህርት ስርዓቱ ውድቀት ከፍተኛ ሚና መጫወቱም ተገልጿል። አክለውም መምህራን ለረጅም ዓመታት ሲጠይቁ የቆዩት ከደሞዝና ሌሎች ጥቅማ ጥቅሞች ጋር የተያያዙ ጥያቄዎችን በአግባቡ ከመፍታት ይልቅ ጥያቄዎቹን እንዲታፈኑ መደረጉ ሌላው ችግር መሆኑንም አመልክተዋል። ብቃት ያላቸው ምሩቃን መምህራን ከመሆን ይልቅ የተሻለ ደሞዝ የሚያስገኙ የሙያ ዘርፎች ላይ መሰማራታቸው ብቃት ያለው መምህራን እጥረት እንዲያጋጥምም ምክንያት መሆኑ ተነግሯል። ይህ በእንዲህ እንዳለ ተማሪዎቹ ከቀያቸው ርቀው እንዲፈተኑ መደረጉ ያሳድረው የስነ ልቦና ጫናም ለተማሪዎቹ ውጤት ማነስ የራሱ ድርሻ እንደነበረውም አብራርተዋል። በጉዞ ወቅት ትራንስፖርት በማጣት ለቀናት የተጉላሉ ከመኖራቸውም አልፎ የትራፊክ አደጋ የደረሰባቸው ተማሪዎች እንደነበሩም አስታውሰዋል። በመሆኑም ውጤቱ የዘርፈ ብዙና ውስብስብ ችግሮች ውጤት ማሳያ ሲሆን የእነዚህ ችግሮች ዋጋ የከፈሉት ደግሞ ተማሪዎች ናቸው ብለዋል። በመጨረሻም ወደፊት ለመሰል ችግሮች ተማሪዎች ዋጋ እንዲከፍሉ ከማድረግ ይልቅ ችግሩን ከመሰረቱ መፍታት ይገባል ሲሉም መክረዋል። አድማጭ ተመልካቾቻችን ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች እንደ ወትሮ ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩ። ሰላም።